ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን ወንድሞቼ እንዲሁም ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም የመዲ ቤተሰቦች ሁላችሁ ሰላም ናችሁ? እኔ ያለው አልሐምዱሊላህ ረብል ዓለሚን። ሀባይብ ዛሬ እንቁላል ሸክሹካ ለመስራት አስቤያለሁ ማለት ነው። ያሉኝ ግብአቶች ደግሞ እንደምታያቸው ቃሪያ ያለኝ፣ እዚህ ጋር ቲማቲም እና ሽንኩርት፣ እዚህ ጋር ደግሞ እንቁላል አራት እንቁላል አለኝ ማለት ነው። እና ዘይት ጨው አለ። አሁን የታጠበ ድስት አለኝ። እሱን ጋር ላርጌ መጥበስ እጀምራለሁ ማለት ነው። ሸክሹካ በጣም ናፍቆኛል። ከሰራው በጣም ቆይቷል። ስለዛ አብረን እንሰራለን። ተከታተሉ እናንተ ማለት ነው። እና እንደምታዩት አሁን በሞቀ ዘይት ላይ ሽንኩርት አስገብቻለሁ። እና እንደዚህ እየጠበስኩ ነው ሽንኩርቴን። መጀመሪያ ትንሽ ዘይቱ ጋር ማለት አለበት። ለምን ያው ሽንኩርት ያጣፍጠዋል፣ ቶሎም ደግሞ እንዲበስል ያደርገዋል ማለት ነው። እና ያው ቲማቲም በእንቁላል ማለት ሁላችንም በየቤታችን የሚገኝ ቀላል ምግብ ነው። ግብአቱ ብዙም የማያስቸግር እንዲሁም ገንቢ ጣፋጭ የሆነ ምግብ ነው። እና ሁላችሁም ሰርታችሁ ሞክሩ። እንቁላል በነገራችን ላይ ኢትዮጵያ ላይ እንቁላል ልብላ አይባልም፣ የግድ ሆኖ ነው እንጂ አንዱ እንቁላል 10 ብር፣ ወላሂ አንዱ እንቁላል 10 ብር ነው የምንገዛው። እና በጣም ከባድ ነው የኑሮ ውድነት። ብቻ አልሐምዱሊላህ እንግዲህ የበለጠው አያምጣብን ማለት ነው። ከዛ አሁን ሽንኩርት እንደዚህ እየተጠበሰ ትንሽ ከተዋለሁ። እንደዚህ ትንሽ ሲበስል ደግሞ ቲማቲሙና ቃሪያ ያስገባለሁ ማለት ነው። እናንተ ብቻ ተከታተሉ። እንደዚህ እየበሰለ ነው፣ እየተጠበሰ ነው ሽንኩርታችን ከዘይቱ ጋር ማለት ነው። Already ያው መልኩ ተቀይሯል። ትንሽ ጥብስ ብላለች እና አሁን የምናስገባለን ቲማቲም እና ቃሪያ ማለት ነው። እዚህ ጋር ቃሪያ አለ፣ ቲማቲም አለ፣ እናስገባዋለን ማለት ነው። እና እንደዚህ የሆነ ነው። በጣም እየተጠበሰ ነው። እንደዚህ ጥብስ ካለ በኋላ ደግሞ ትንሽ ደቂቃ በኋላ እንቁላል አስገባለሁ ማለት ነው። ጨው አስገቡ። ቅመም መሸከል ነበረኝ እኔ ትንሽ አስገብቻለሁ። ሁሉ ነገር ያካተተ ማለት ነው። ጨው አስገብቻለሁ። ትንሽ ቅመም አስገብቻለሁ። አሁን እንቁላል ነው የማስገባው። እንቁላል አስገብቻለሁ። በደንብ ተጠብሷል ቁሌቱ። ቲማቲም፣ ሽንኩርቱ፣ ቃሪያው ከቅመሙ ጋር። ከዛ በኋላ ማስገባት እንቁላሌን ማለት ነው። እና ሸክሹካዬ እንደዚህ እየሆነ ነው። ሀቂቃ በጣም ነው የሚጣፍጠው። በስነ ስርዓት እንደዛ ጠብሳችሁ ከቁሌቱ በደንብ ስትሰሩት ስጋ ለምኔ ነው የምትሉት። ሸክሉ ራሱ ያስታውቃል እንደሚጣፍጥ ማለት ነው። እኔ ራሱ ባልናገር አይወስድም። ስለዛ ሳህን ላይ እንገናኝ ማለት ነው። ትንሽ ትንሽ ሰርቼ አወጣዋለሁ ማለት ነው። እንቁላል ብዙም እሳት ላይ ስለማይቆይ ስለዚህ ሳህን ላይ እንገናኝ። እና ውዶቼ ያው የዛሬ ሸክሹካ ወይም ደግሞ እንቁላል በቲማቲም ይሄን ይመስል ነበር። ያው የምንበላው በዳቦ ወይም በእንጀራ ሳይሆን በእንትን ባምባሻ ነው። ያው ቀጠን አርግቶ የተጋገረ ቂጣ ወይም አምባሻ ማለት ነው። እና በሱ ነው የምንበላው። ይሄን ይመስላል እንግዲህ የዛሬ ምሳዬ እንደዚህ ሆኖ በጣም ይጣፍጣል ወላሂ፣ በተለይ በቂጣ ስትበሉት ማለት ነውና እና በሌላ ቪዲዮ እስከምንገናኝ share፣ subscribe እያረጋችሁ ቻናሌን እያበረታቱኝ ጠብቁኝ። ኢንሻአላህ ጥሩ ጥሩ ቪዲዮ ደግሞ ይዤ እመጣለሁ ብዬ ተስፋ አረጋለሁ። እስከምመጣ ድረስ ደግሞ መልካም ቆይታ ይሁንላችሁ ለሁላችንም። ወሰላም አለይኩም ወራህመቱላህ ወበረካቱ።